ዘጸአት የለውጥ ሪል ስቴት ስራ አስኪያጅ ፓስተር ማቴዎስ ያዕቆብ ከአምስት ጊዜ በላይ ያለአግባብ ታስረው እንደተፈቱና የባንክ ሂሳባቸው ማለትም የድርጅቱ ከተዘጋም 17 ወራት ማስቆጠሩን ይናገራሉ። ቢሮአቸው ተዘግቶ ስራ መስራት አለመቻላቸውንም እንዲሁ። ፓስተር ማቴዎስ ደረሰብኝ ያሉትን በዝርዝር ያስረዳሉ። ክፍል 2 ይቀጥላል።
ድርጅታችን መክሰስ ስለማይፈልግ እንጂ ማን ነው የሚከፍለው ይሄ ሁሉ ወጪ? ይሄ ሁሉ ወጪ ማን ነው የሚከፍለው? እስከ ዛሬ በመዘጋቱ የከሰርነው ኪሳራ፣ እያንዳንዱ account ታግዶ አሳግዶ፣ ለምሳሌ አካውንቱ የታገደለት ሰው ዝም አይልም። ደሞዛቸው የተያዙ ሰዎች እየለመንን ነው እየሰጠን ያለን። ከቤተክርስቲያን፣ ከኛ ቤተክርስቲያን፣ ከ CSC ቤተክርስቲያን ነው የምንለምነው። እነዚህ የዕለቱ ጉርሻቸውን እንዲያገኙ ይገባል። በእጃቸው ያለው document ብዙ ሰነዶች አሉ። እነዚህን ሁሉ መቆጣጠር ያለብን ምንድነው? እነዚህን በጸባይ ይዘን ነው። ለምን አንድ ሰራተኛ አንተ ከመስሪያ ቤት የምታባርር ወይም የምትቀንስ ከሆነ የ6 ወር የስራ ማስኬጃው ነገር ፈጥረህበት ነው። የስራ ማስኬጃው ነገር ባልተፈጠረበት ሁኔታ ሰራተኞቻችን እንጀራ እያጡ ነው ያሉት ማለት ነው። ሰራተኞቻችን አንደኛ በክርስቶስ በሃይማኖታችን ባንይዝ፣ ባለንም ጥቅም ባገኘነው በትንሽ ትንሽ ነገር ባንይዝ፣ እቃቸው ከቤታቸው አውጥቶ እየሸጡ፣ ልጆቻቸው ትናንት በግል የሚያስተምሩ ዛሬ በመንግስት ራሱ እያስተማሩ የደብተር እያጡ ዝም አይሉም። ገብተዋል። እዚህ ጋር እየተጎዳ ያለው የመንግስት ደግሞ ጥቅምም እየተጎዳ ነው። የሰራተኞቻችንም የህዝብም የኛ የቢሮም የህዝቡ ደግሞ ደንበኛው ከኛ ጋር ውል ያደረገው ጊዜ እያለፈ ነው ማለት ነው። ካለፈ እኛ ችግር የለንም፣ ዘጸአቶች ችግር የለንም። እኛ ካለፈ ለምን ማን ነው የሚከፍለው? ያስቆመው አካል ተጠያቂ ስለሚሆን እኛ አንጠየቅም። በዚህ ላይ መልስ አለን። ግን በቅንነት ብንረዳ ያ ሰው ገንዘቡን ከቤቱ አምጥቶ ገንዘቡን የሰጠው አካል ገንዘቡን የሰጠው እኮ የተሻለ ነገር ለማግኘት ነው። እኛም የመረጠው ስራችን ነው የመረጠው፣ የምናደርግ ከኛ የሚጠቀመው እንጂ የመረጠው ሰው የኛ ወይም ሰማይ ስለሆነ ወይም መንግስተ ሰማያት ስለሆነ አይደለም። ዘጸአት ሪል ስቴት ጋር የመጣው ሰው መርጦ ነው የመጣው። ከሌላ ቦታ advantage አለ፣ ተጠቃሚ እንሆናለን እዛ ቦታ በሚገባ ብሎ ነው ተጠቃሚነቱን አይቶ ነው የመጣው። ስለዚህ መንግስት በእርሱ ላይ ጫና የሚያደርገውን መቀነስ ስራ ይሰራል እንጂ የዘጸአትን document ብቻ ይዞ 17 ወር አግዶ፣ 17 ወር በ account አግዶ፣ 17 ወር እንቅስቃሴያችን ሁሉ damage ሆኖ መንግስት አይጠቀም። ይሄ የመንግስት ተልእኮ አይደለም ነው እኔ የምለው። የመንግስት ተልእኮ ቢሆን ኖሮ መንግስት ምን ያደርጋል? ተጠያቂ የሆነውን ሰው ወደ ክስ ያቀርበዋል። እኛ እኮ እንጠየቅ ነው እያለን ያለ፣ በክስ እንጠየቅ ነው፣ በትእዛዝ መጥሪያ እንጠየቅ ነው። ክስ ይሰጠን ነው፣ እኛ የማን ገንዘብ እንደወሰደ ክስ ይሰጠንና እንጠየቅ ነው። ክስ በሌለበት ለምን እንጠየቃለን? ይኸው ፖሊስ እየፈራ ፖሊስ እየወሰደን እየደናል። እኛ ዛሬ ወይም ተይዘን መጠየቅ አለብን አይደል እንዴ? ልጆቻችን ለምን ይሞታል? ህዝባችን ለምን ይሞታል? ድርጅታችን ለምን ይዘጋል? ስራ ለምን እናቆማለን? የመንግስት ጥቅም ለምን ይቀራል? የመንግስት ግብር ለምን ይቀራል? የገቢዎች ሚኒስቴር ላይ የምንከፍለው የሰራተኛ ግብር ለምን ይቀራል? ለምን እኛ አንጠየቅም? ጥፋት የሰራ ሰው አካል ካለ ምርመራው ተጣንቶ ምርመራው መሰረት አልተጠየቀንም። ምርመራው መሰረት ካልተጠየቀን ለምንድን ነው ድርጅታችን ተከፍቶ ድርጅታችን እንዲታገድ ያደረገውን አካል ለምንድን ነው ማንጠይቀው እኛ? አሁን ለምሳሌ በዚህ ሰዓት ቢሮ አንገባም እኛ። በዚህ ሰዓት ቢሮ የማንገባበት አንዱ ምክንያት one side እነሱ ዘግተዋል። ተዘግቶ ነው ኦዲት የሚደረገው። አንዱ ደግሞ ባዶ ላይ እንኳን ህዝባችን ላይ እንዳንሰራ ድርጅቱ ላይ የከፈልነው ብዙ ሚሊዮን ሆኗል። ድርጅቱ የተከራየበት ህንፃ የግላችን ስላልሆነ የህንፃ ባለቤቶች በፍርድ ቤት አስወስነዋል። እነሱን እየለመንን ነው። እነሱም መልካምነታችን ትላንት ስለሚያውቁ እግዚአብሔርንም ስለሚፈሩ በቃ በእነሱ በእግዚአብሔርም የያዘን አሁን shame ያዘን፣ ስልካችን አናነሳላቸውም። አሁን shame ይዞናል። ቢሮአችን አንገባ፣ ተቸግረናል። ስለዚህ ይሄ ሁሉ 17 ወር ሙሉ ይህ ሲደርስብን እኛ ደግሞ እኔ እነሱ ቢሮ እንዳልገባ ሂጄ ራሴ ሂጄ ጮኬ ተጠያቂ ነው የሚሆን ከሆነ እኔ ተጠያቂ ሆኜ ድርጅቴ ይከፈትልኝ ለማለት በር ላይ ፖሊስ ይዘኛል። በር ላይ እነዛ አሁን ያልኩ መከላከያ ፖሊስ ይዘኛል፣ ወስዶ ያስረኛል በር ላይ።
እነሱ እዚያ ውስጥ ያሉት ነገ ና ይሉኛል። ፍትህ ቢሮ ያሉት ነገ ብዬ እሄዳለሁ ኃላፊው ለማግኘት። ነገ ያ ነገ ደግሞ መጀመሪያ እያዛለሁ፣ እስር ቤት እገባለሁ። ፖሊስ ይዘኛል። ፖሊስ ከሚይዘኝ ማቴዎስ እዛም ታሰረ እዛም ታሰረ። አንድ የእግዚአብሔር ሰው አገልጋይ ነኝ፣ ብዙ ትውልድ የሚያገለግል፣ በብዙ ሚዲያ የሚያገለግል፣ እኔ ብቻ የሚመራው አጥቢያ 32 አጥቢያ ነው የሚመራው። 32 አጥቢያ የሚመራው ሰውዬ እኔ ብቻ የሚመራው። በዚህ ጊዜ እንደዛ ነገር ከሚፈጠር በቃ እነሱ የሚያደርጉትን ያደርጉ ብዬ ነው ዝም ያልኩት። እዛ ውስጥ ያሉ ራሱ ደውለው ና እስኪ ለመፍትሄ የምታስረዳን ነገር ካለ በር ላይ ፖሊስ አለ፣ በር ላይ ፖሊስ አለ። እነርሱ የፖሊስ መኪና ይዘዋል፣ ፖሊስ ናቸው። የመከላከያ ፖሊስ አንድ አለ በመሃላቸው የሚጠራው፣ በእነሱ የሚረዱ አሉ። አልመጣም አልመጣም። እኔ በቢሮ አምጥቶ ሰነዱ ይሄ ሰነድ ምንድን ነው ብሎ ለሚያሳዩ ለኦዲት ቢሮ ካልሆነ እዛ ልናሳይም አንችልም። ቢሮ ላይ የሚሰራው ኃላፊ ራሱ እዛ ሄደን እንድናገር አይፈልጉም። እዚሁ ነው እንዲያስረዳ የሚፈልገው። ለምን እዚህ የላኩት ኦዲት ቢሮ አለ፣ ኦዲተሮች አሉ፣ እዚህ እናስረዳለን። ቅሬታ ቢኖረንም ነገ የምንነጋገረው ቢሆንም እዚህ ነው የምናወራው። እና በየትኛውም ህግ፣ በኢትዮጵያ ህግ አንድ በቃ ኢትዮጵያ ህዝብ እንዲያቀኝ የሚፈልገው የመከላከያ ፖሊስ ነኝ ብሎ እጁ ላይ መታወቂያ ይዞ ባንኮች ይዞ ሄዶ ቼኮችን የሚያስመታበት የነሱ የመንግስት ተጠሪ አይደለም። ይሄ የመንግስት ተልእኮም የለውም። ይሄ ሰው ተይዞ እንዳይጠየቅ እሱን የሚጠብቁ የህግ አካል አለ። የኔ ጠላቶች ሆኑ ቢያዝ ያስወጡታል። ሌላ ደግሞ በብድር መልክ ያስቆሙት አንድ ሰው አለ። ሰነዶች ጠቅላላ ዶክሜንቶች ቢሮ ገብቶ ቢሮ አውጥቶ ሁሉንም ሰብስቦ ጭኖ ይዞ ሄዶ ያስጫነው ሰላምን ጸጥታ የሐዋሳ ያለው፣ አዲስ አበባ ያለው አዲስ አበባ ላይ ተዘግቶ ኦዲት እየተደረገ ነው። ይሄ ሰላምና ጸጥታው እስካለ ድረስ የትኛው ኖሮ ነው የምንናገረው? እስኪ እሱ ከፈለገ ተራራ ላይ ወስዶ አንድ ቀን ያስራል። ብርድ ላይ ያስራል እኮ፣ ዛፍ ላይ ያስራል። ወደዛ ትጠጉ ብሎ ፖሊስ ወታደር ያዛል። ሰላምና ጸጥታው ለማየት ሞቶስ ወታደር ያዛል። ፍትህ ቢሮ አቃቤ ሕግ ጋር እንዳንሄድ ደግሞ አበጀ የሚባል አለው፣ ከእርሱ ጋር ይሰራል። ፌዴራል ጋር እንዳንሄድ ደግሞ ፌዴራል ላይ አለ፣ ፖሊስ አለው። እኔ ጋር መልሱ ላኩ ይላል። ትእዛዝ አውጥተን መጥሪያ አውጥተን አንድ ሳምበድን ለመክሰስ ከሄደን እኔ ሳልክ የሚመጣ ሰው ካለ ብሏል አዲስ አበባ ፖሊስ ላይ። ሰውን ለመያዝ እኔ ሳልክ የኔ ፊርማ ሳይኖር የሚመጣ ሰው ካለ፣ እኔ ሳልሰማ መጣ ካለ ፖሊስ አይቀር ይሰሩ ብሎ ወንጀለኛውን ሊያስር የሄዱ ፖሊሶችን ሶስት ጊዜ አስረዋል፣ አሳስረዋል።